እንደምንውላችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ላሁን የተደመጡና የተመራረጡት ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹ እናስቀድም። ግብጽ ደግሞ አለች፣ ከፍተኛ የጦር ኃይሏን ዳግም ወደ ሶማሊያ ልካለች። ኢትዮጵያም በዚያው ልክ ቆፍጠንና መረር ያለን ውሳኔ እየወሰነች ትገኛለች። ጠቅላይ ሚኒስትር አብይ አህመድ ወደ ሶማሌላንድ መልእክት የሰደዱ ሲሆን ሶማሌላንድም እንዋጋለን፣ የግብጽ ጦር መግባቱንም እቃወማለሁ ስትል ተደምጣለች። እንመለስበታለን። ውጊያዎች በቀጠሉበት የአማራ ክልል አስገራሚ መረጃዎች አሁንም እየተሰሙ ነው። በጎጃም አካባቢ የሚንቀሳቀሱ የፋኖ አማጺዎች የተለያዩ ፈንጂዎችን እየቀመሙ መሆኑን የሚገልጹ ሪፖርቶች ተሰምቷል። የመከላከያ ሰራዊት በዛሬው ዕለት ባሰራጨው መረጃም በጎጃም አንድ ቀበሌ የፈንጂ ቅመማ ላይ የነበሩ የፋኖ ታጣቂዎች ላይ ጥቃት ፈጽሜያለሁ ብሏል። ይህ በእንዲህ እንዳለ በወልዲያ ከተማ በአንድ ፖሊስ አዛዥ ቤት ላይ የቦምብ ጥቃት በፋኖ ታጣቂዎች ተፈጽሟል ተብሏል። ዝርዝሩ ተጠናክሯል። ድብቁ የህወሓት ደህንነት ሰው ጌታቸው አሰፋ ህወሓትን ከኤርትራ ጋር እያገናኙ ነው የሚል አስደንጋጭ መረጃ ወጥቷል። ደባቁ የደህንነት ሰው አቶ ጌታቸው አሰፋ የነ ደብረ ጽዮንን ቡድን ከኤርትራ ጋር እያጣመሩ መሆኑን የራሱ የህወሓት ውስጥ አዋቂዎች አረጋግጧል። በጉዳዩ ላይ ቢቢሲ ያወጣው መረጃም እያነጋገረ ነው። ትሰሙታላችሁ። እስራኤል ለጋዛ ህጻናት የፖሊዮ ክትባት እንዲሰጥ ውጊያ ለማቆም ተስማምታለች። እነዚህንና ሌሎች መረጃዎችን በስፋት እንቃኛለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩ እናምራ። ውጊያዎች በቀጠሉበት የአማራ ክልል አስገራሚ መረጃዎች አሁንም እየተሰሙ ነው። የፋኖ ታጣቂዎች ምንነቱ ያልተለየ ፈንጅ ሲቀምሙ በመከላከያ ሰራዊት መደምሰሳቸውን መከላከያ ገልጿል። ይህ በእንዲህ እንዳለ በወልዲያ ከተማ በአንድ ፖሊስ አዛዥ ቤት ላይ የቦምብ ፍንዳታ መፈጸሙ ተሰምቷል። የፋኖ ታጣቂዎች በሰሜን ጎጃም ዞን ይልማና ዴንሳ ወረዳ ስር በምትገኝ ዴንሳ ባታ ቀበሌ የፈንጅ ቅመማ እያከናወኑ ባለበት ሰዓት በመከላከያ ሰራዊት ተገድለዋል ተብሏል። በአካባቢው ላይ ፈንጅ ሲቀምሙ ነበር የተባሉት የፋኖ አባላት ላይ መከላከያ እርምጃ ወስጄ ስድስቱን ገድያለሁ ብሏል። ስድስት የፋኖ አባላት ተገድለውበታል በተባለው የመከላከያ እርምጃ 35 TNT ፈንጂ መገኘቱም ተገልጿል። ምንም እንኳን መከላከያ ፈንጅ ሲቀምሙ የነበሩ የፋኖ አባላት ላይ እርምጃ መውሰዱን ቢገልጽም ራሱ መከላከያ እንኳን ምንነቱን ያላወቀው ፈንጅ ፈጥረው ተገኝተዋል ነው የተባለው። መከላከያ በፋኖ ተቀምሞ አገኘሁት ካለው ፈንጅ መካከልም አራት ምንነቱን ያላወቀው ፈንጅ ማግኘቱን ይፋ አድርጓል። መከላከያ ምንነቱን አላወቅኩትም ያለው ፈንጅ በፋኖ ታጣቂዎች ጎጃም ላይ ሲቀመም ነበር ተብሏል። ይህ በእንዲህ እንዳለ በወልዲያ ከተማ በአንድ ፖሊስ አዛዥ ቤት ላይ የቦምብ ፍንዳታ ተፈጽሟል። በተመሳሳይ በደብረ ማርቆስም የፋኖ አማጺዎች ጥቃትን ሰንዝረዋል። ትላንት ምሽት የወልዲያ ከተማ ሶስተኛ ፖሊስ ጣቢያ አዛዥ ከሆነው ረዳት ኢንስፔክተር ጌታቸው ይፍሩ ቤት ላይ የቦምብ ጥቃት መፈጸሙን የሚገልጹ መረጃዎች በፋኖ ደጋፊዎች ሚዲያ በኩል ተሰራጭቷል። በፖሊስ አዛዡ ቤት ላይ የተፈጸመው የቦምብ ጥቃት ሁለት ጊዜ መሆኑ የተገለጸ ሲሆን በጥቃቱ የደረሰው ጉዳት ግን በውል አልተገለጸም። በከተማዋ ከዚህ ቀደም በፖሊስ አዛዦችና በመንግስት አመራሮች ላይ ያነጣጠረ ጥቃት በተደጋጋሚ መፈጸሙ አይዘነጋም። በተደጋጋሚ በተፈጸሙ ጥቃቶችም የፖሊስ አዛዦችና አመራሮች መገደላቸው መረጃዎች ያመላክታሉ። ግብጽ ደግሞ አለች፣ ኢትዮጵያም አምርራለች። ጠቅላይ ሚኒስትር አብይ አህመድ ወደ ሶማሌላንድ መልእክትን ሲሰዱ፣ ግብጽ ደግሞ ተጨማሪ ኃይል በትላንትናው ዕለት በኢትዮጵያና በሶማሊያ ድንበር አቅራቢያ ላይ አራግፋለች። ሶማሌላንድ በበኩሏ ከኢትዮጵያ ጎን ሆኜ የግብፅን ጦር መግባት እቃወማለሁ ብላለች። ይህ በእንዲህ እንዳለ ደግሞ ኢትዮጵያ ባለሙሉ ስልጣን አምባሳደሯን የላከች ሲሆን ጠቅላይ ሚኒስትሩም ወደ ሀርጌሳ መልእክት ሰደዋል። ኢትዮጵያ በቀጠናው ቀውስ እንዳይፈጠር አሳስቦኛል ያለችውን የግብፅና ሶማሊያ ወታደራዊ ጥምረት ምላሽ በሚመስል ሁኔታ ባለሙሉ ስልጣን አምባሳደሯን ወደ ሀርጌሳ ልካለች። ኢትዮጵያ ሉዓላዊነቴን ደፍራለች ብላ ከግብፅ እስከ ቱርክ ወታደራዊ ትብብር እያደረገች የምትገኘው ሶማሊያም ዛቻዋን እያሰማች ነው። ኢትዮጵያ ባለሙሉ ስልጣን አምባሳደሯን ትላንት ወደ ሶማሌላንድ ልካ በሶማሌላንድ ፕሬዚዳንት ሙሴ ቢሂ አብዲ ተቀባይነት አግኝቷል። አምባሳደር ተሾመም የጠቅላይ ሚኒስትር አብይ አህመድን መልእክት ለሶማሌላንዱ ፕሬዚዳንት አድርሰዋል። ጠቅላዩ የላኩት መልእክት ይዘት ምንነት ባይታወቅም የወቅቱን ውጥረት የተመለከተ ጉዳይ እንደሚኖረው ተጠብቋል። ኢትዮጵያ ውጥረቱ ባየለበት አጋጣሚ ባለሙሉ ስልጣን አምባሳደር ወደ ሶማሌላንድ በይፋ መላኳ የሶማሌላንድን አገርነት እውቅና እንደምትገፋበት አመላካች ተደርጓል። ኢትዮጵያ ለሶማሌላንድ የአገርነት እውቅና ሰጣለሁ ማለቷን ተከትሎ ለሶማሊያ ሉዓላዊነት ዘብ ቆማለሁ ስትል የምትደመጠው የኢትዮጵያ ታሪካዊ ጠላት ግብጽ ጦሯን ማስገባቷ በቀጠናው የጦርነት ድባብን ፈጥሯል። ኢትዮጵያን በበኩሏ የሶማሌላንዷን ጦር እያሰለጠነች ሲሆን ቀጠናው ከባድ የጦርነት ድባብ ውስጥ ገብቷል። ወዲህ ደግሞ ሶማሌላንድ በግብጽ ጦር መሰማራት የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም ስትል የኢትዮጵያን አቋም ተጋርታለች። የሶማሌላንድ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላይ የአፍሪካ ቀንድ መረጋጋት አሳሳቢ ነው ብሏል። ሶማሌላንድ ይህን ያለችው ከጥቂት ቀናት በፊት የግብጽ የጦር አውሮፕላን ሶማሊያ መድረሳቸውን ተከትሎ ከኢትዮጵያ በኩል ተመሳሳይ አቋም ከተንጸባረቀ በኋላ ነው። የኢትዮጵያ የውጭ ጉዳይ ሚኒስቴር በመግለጫው ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ማለቱ አይዘነጋም። የግብጽ የጦር አውሮፕላኖች በሶማሊያ መዲና በሚገኘው አየር ማረፊያ ከመታየታቸው ከሳምንታት በፊት ካይሮና ሞቃዲሾ ወታደራዊ ትብብር ስምምነት መፈራረማቸው አይዘነጋም። ግብጽ ከሶማሊያ ጋር ወታደራዊ ትብብር ስምምነት ከመፈራረሟ ባለፈ ሰራዊቷን ለሰላም ማስከበር የኢትዮጵያ ጎረቤት ወደ ሆነችው ሶማሊያ ለመላክ ጥያቄዋን በይፋ አቅርባለች። የአፍሪካ ሕብረትም እንዲሁ ግብጽ ጦር ሰራዊቷን ለሰላም ማስከበር ስራ ወደ ሞቃዲሾ ለመላክ ያቀረበችውን ጥያቄ በበጎ ተቀብሎታል። ይህም የምስራቅ አፍሪካን ፖለቲካና ትኩሳት ወደ ሌላ አቅጣጫ ሊያመራው ይችላል የሚል ስጋት በበርካቶች ዘንድ እየተወሳ ይገኛል። ድብቁ የህወሓት የደህንነት ሰው ጌታቸው አሰፋ ህወሓትን ከኤርትራ ጋር እያገናኙ መሆናቸውን የሚገልጹ ሪፖርቶች ወጥተዋል። ድብቁ የደህንነት ሰው አቶ ጌታቸው አሰፋ የነ ደብረ ጽዮንን አንጃ ከኤርትራ ጋር እያጣመሩ መሆኑን የራሱ የህወሓት ውስጥ አዋቂዎች አረጋግጠዋል። ቢቢሲ በጉዳዩ ላይ ያወጣው መረጃም እጅን በአፍ የሚያስጭን ሆኗል። ባለፉት 6 ዓመታት ራሳቸውን ደብቀው የህወሓትን ፖለቲካ ከጀርባ እየሾሩ እንደሆነ የሚነገርላቸው ጌታቸው አሰፋ በግልጽ ተከስተዋል። ድብቁ የደህንነት ሰው ለሁለት ከተከፈለ ህወሓት ቡድን ውስጥ ከነ ደብረጽዮን ገብረ ሚካኤል ጋር በመሰለፍም ከኤርትራ ጋር እየሰሩ መሆናቸውን የቢቢሲ የውስጥ አዋቂዎች የሰጡት አስተያየት ያመላክታል። ቢቢሲ ትግረኛ የህወሓት አመራርና የጸጥታ አባል የነበሩትን አቶ ብስራት አማረ ጠቅሶ ይዞት በወጣው ዘገባ ጌታቸው አሰፋና የኤርትራ ደህንነቶች ግንኙነት ጀምረዋል። ከዚህ ቀደም በህወሓትና በኤርትራ መካከል ሚስጥራዊ ግንኙነት እየተደረገ ነው የሚል ያልተረጋገጡ ዘገባዎች ሲቀርቡ ከርመዋል። ምንም እንኳን የነ ደብረጽዮን አንጃ ህወሓት ከሻዕቢያ ጋር ግንኙነት እንደጀመረ ቢነገርም እስካሁን ከኤርትራ መንግስት ግልጽ መረጃ አልተሰጠም። አቶ ብስራት አማረ ግን አቶ ጌታቸው አስተማማኝ መረጃ ሳይኖረው አይቀርም፣ ጌታቸው አሰፋ የሚገኝበት የጸጥታ አባላት ከኤርትራ ኃይሎች ጋር ሲገናኝ ቆይቷል የሚል መረጃ አላቸው ሲሉ ለቢቢሲ ገልጸዋል። በተለይም የደብረ ጽዮን ቡድን በውጭ ኃይሎች በመተማመን ስልጣን በመሻት ላይ ነው የሚለው የአቶ ጌታቸው ረዳ ክስ ሁኔታውን ይበልጥ ያወሳሰበው መስሏል። ለቢቢሲ ትግረኛ ቃላቸውን የሰጡት የህወሓት አመራርና የጸጥታ አባል የነበሩት አቶ ብስራት ከ8-9 ወራት በፊት አንዳንድ የጦር አዛዦች በህወሓት ፖለቲካ ውስጥ ጣልቃ ገብተው ነበር ብለዋል። ማዕከላዊ ኮሚቴው ደብረ ጽዮንን ከሊቀመንበርነት አንስቶ እንደነበር የሚያወሱም ሲሆን ፈትለወርቅንም ለማንሳት እየተዘጋጀ እያለ ሽምግልና በሚመስል መልኩ ጀነራሎቹ በኃይል እንዲቆዩ አድርገዋል ብለዋል። ይህ አደገኛና የውጭ ኃይሎች ጣልቃ ገብነት ወደ የእርስ በርስ ጦርነት ሊያመራ ይችላል። የዚህ ዋናው ችግር የትግራይን ህዝብ ደህንነትና ጸጥታ ለመጠበቅ የተመደበ አካል በጉዳዩ ላይ እጁን ሲያስገባ ስናይ ተበሳጭተናል፣ አዝነናል ሲሉ ተደምጠዋል። ይህ ወታደራዊ ኃይል በድርጊቱ እንደተጸጸተና አሁን አቅም እንደሌለው መረጃ አለኝ የሚሉት አቶ ብስራት ስጋቱ ግን እንደቀጠለ መሆኑን ያምናሉ። የትግራይ ጊዜያዊ አስተዳደር የጸጥታ ኃላፊ ጄኔራል ታደሰ ወረደ ጉባኤውን አስመልክቶ በሰጡት መግለጫም የክልሉን ጸጥታ ለማስጠበቅ ሁሉም አካል ቀይ መስመር እንዳይሻገሩ ማስጠንቀቃቸው የሚዘነጋ አይደለም። በመጨረሻም እስራኤል ለጋዛ ህጻናት የፖሊዮ ክትባት እንዲሰጥ ውጊያ ለማቆም ተስማማች። ይህ የክትባት ዘመቻ በጋዛ ሰርጥ ለሚገኙ ወደ 640 ሺህ የሚጠጉ ህጻናትን እንደሚሰጥ የዓለም ጤና ድርጅት ከፍተኛ ባለስልጣን ሪክ ፒፒኮርን ገልጸዋል። ክትባቱ በማዕከላዊ፣ ደቡባዊና ምስራቃዊ የጋዛ ክፍሎች በሶስት የተለያዩ ዙሮች ይሰጣል። በተከታታይ ለሚደረገው የክትባት ዘመቻ በሚል ለተከታታይ 3 ቀናትም በየዕለቱ ለ9 ሰዓታት ውጊያ ይቆማል። እስራኤል ለዚህ የክትባት ዘመቻ ከመስማማቷ ጥቂት ቀናት ቀደም ብሎ ከ25 ዓመታት በኋላ በጋዛ የመጀመሪያው የፖሊዮ ተጎጂ መገኘቱም ተሰምቷል። የተመድ ባለስልጣናት አንድ የ10 ወር ጨቅላ በፖሊዮ ምክንያት ከፊል አካሉ መታዘዝ እንዳቆመም ገልጿል። በጠብታ መልክ በአፍ የሚሰጠው type 2 የተባለው የፖሊዮ ክትባትም ወደ ጋዛ የተላከ ሲሆን ተጨማሪ 400 ሺህ ጠብታ ክትባት በቅርቡ ይደርሳልም ተብሎ እየተጠበቀ ነው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።